እንኳን ለቡሄ በሰላም አደረሳችሁ፣ እንኳን አብሮ አደረሰን። በዕለቱ ታስቦ ተከብሮ ለሚውለው ለቅዱስ ሚካኤል እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ለቡሄ ዋዜማም እንዲሁ እንኳን አደረሳችሁ፣ እንኳን አብሮ አደረሰን ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ያለው በቸርነቱ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ የዛሬ ዓመት በሰላም ለዛሬ ዓመት አድርሰን ብለን ብዙዎቻችን ተመኝተን እግዚአብሔር የተመሰገነ ይሁን። ለዓመቱ ደግሞ በሰላም ደርሰናል ማለት ነው እና እውነት እስኪ የዛሬ ዓመት በሰላም አድርሰኝ ለዓመቱ ብላችሁ የተሳላችሁ ካላችሁ እስቲ comment ላይ አስቀምጡልኝ ማለት ነው በዚያው አጋጣሚ። ምክንያቱም እኛ ሁሌም ዓመት በመጣ ቁጥር በተለይ አረብ ሀገር ያለ ልጆች አገራችን ገብተን ነው ሁሌ የምንመኘው አዲስ ዓመት በመጣ ቁጥር ምናምን ማለት ነው። እና የቡሄ ዳቦ እንግዲህ ላቦካ ዝግጅት ላይ ነው ያለሁትኝ። እዚህ ጋር እንደምታዩኝ እርሾዬን ጨምሬያለሁ፣ ስኳሬን ጨምሬያለሁ፣ ጨዌን ጨምሬያለሁ ማለት ነው። እያቀላቀልኩት ነው። በነገራችን ላይ እንግዲህ ሁሌም እንደምለው ያው ለዳቦ እኔ አንደኛ ነኝ ማለት ነው። ግን ብዙዎቻችን ማለት ነው ዳቦ ቀለል አድርገን የምናየው ሰዎች አለን ማለት ነው። ዳቦ በነገራችን ላይ ሙያ ይጠይቃል። ምክንያቱም እንደውም ከእንጀራ የበለጠ ዳቦ ሙያ ይጠይቃል ማለት ነው። እዚህ ጋር እንግዲህ እንደምታየው ዶቄቴን እንትን እያልኩ ነው። ምክንያቱም ጨው፣ እርሾ፣ ስኳር፣ ዘይት ጨምሬ ታቀላቀልኩት በደንብ ካቀላቀልኩት በኋላ አሁን ደግሞ ዶቄቴን ጨምሬ ያለው ማለት ነው። የሚደረጉት ነገሮች ቀላል ናቸው፣ ግን ደግሞ በደንብ መታሸት አለበት። እንደምታዩት እዚህ ጋር በደንብ አርጌ አሽቼ ከካሜራ ጀርባ እንደምታዩት ጨርሻለሁ ማለት ነው። አሁን ኩፍ ሲል ደግሞ እንገናኛለን። እዚህ ጋር ደግሞ እንግዲህ ያው የዳቦ መጋገሪያዬን ኮባዬን እያጠብኩ ነው በሳሙና። ምክንያቱም ውጭ ላይ ስለሆነ ይሄ ቅጠሉ ምን እንደሚያርፍበት ምን እንደሚሄድበት ስለማናቅ በደንብ አድርገን እንደዚህ በሳሙና ማጠብ ግድ ነው። ዳቦውን አብኩቼ ከጨረስኩኝ በኋላ ቀጥታ ያደረኩትኝ ኮባዬን ማጠብ ነው ማለት ነው። ምክንያቱም አጥቤው መድረቅ አለበት፣ ውሃ መኖር የለበትም። ከዛም በኋላ ከደረቀ በኋላ ነው እንግዲህ ዘይት መቀባት አለባችሁ። ዘይት መቀባት ግድ ነው። ምክንያቱም ዘይት ካልቀባችሁት የመያዝ ነገር ዳቦውና ቅጠሉ የመያያዝ ነገር ሊኖር ስለሚችል ዘይት መቀባት እንዳትረሱ ማለት ነው። ቅጠሉ ከደረቀ በኋላ አጥባችሁት እንዲደርቅ ትንሽ ትጠብቁታላችሁ። በጣም የምትቸኩሉ ከሆነ ደግሞ በንጹህ ጨርቅ ማድረቅ ትችላላችሁ ማለት ነው። ከዛ ዘይት መቀባት። በመጀመሪያ ግን እቃ ማጠቢያችሁን መጅለውን ውስጡን በደንብ ጠቡት። ይህን ከማጠባችሁ በፊት ምክንያቱም ንጹህ ቦታ ላይ ነው ማጠብ ያለባችሁ ማለት ነው። መጅላችሁ ንጹህ መሆኑን በደንብ አስተውሉ ማለት ነው። በደንብ አድርጋችሁ በውሃ ማለቅለቅም አለባችሁ። እኔ ያጠብኩትኝ በእቃ ማጠቢያ ሳሙና ነው ማለት ነው። እንደምታዩት አጥቤ ጨርሼ እዚህ ጋር እንዲንጠፈጠፍ ብዬ አስቀምጨዋለሁ። ቅጠሉ ራሱ በጣም ነው የሚያምረው፣ ማለት ጽድት ያለ ነው። ትክክለኛ ገጠር የሚጋገርበት ቅጠል ነው የሚመስለው ማለት ነው። በነገራችን ላይ እኛ ብዙ ጊዜ በወርካ ነው የምንጋገረው። የቡሄ ዳቦ በወርካ ነው የሚጋገረው። በነገራችን ላይ ገጠር እኮ ያለ ኮባ ያለ ወርካ ቅጠል ዝም ብሎ አይጋገርም ዳቦ እንደ ከተማ። እዚህ ጋር ደግሞ ከደረቀ በኋላ እንግዲህ እዚህ ጋር ሊጤ ኩፍ ብሎ ነው እንደምታዩት። እዚህ ጋር ደግሞ ከደረቀ በኋላ ቅጠሉ ዘይት እየቀባሁት ነው ማለት ነው። ምክንያቱም ዘይት የምቀባው እንዳይዝብኝ ነው። እዚህ ጋር ደግሞ እንግዲህ ሊጤን እያረኩኝ ነው ኮባዬ ላይ ማለት ነው። እና ሌላኛው ነገር ደግሞ ወዲያውኑ እንደዚህ እንዳረጋችሁ ፎርን ውስጥ አታስገቡ። ትንሽ አንድ 10 ደቂቃ አቆዩት ኩፍ እስከሚል ድረስ ማለት ነው። ወዲያውኑ እንደዚህ ሊጡን ኮባው ላይ አድርጋችሁ ወዲያውኑ ፎርን ውስጥ አታስገቡት። ትንሽ ወደ ላይ እስከሚነፋ ድረስ ወይም ደግሞ ኩፍ እስከሚል ድረስ መጠበቅ አለባችሁ። ከዛም በኋላ ፎርን ውስጥ ስታስገቡት በጣም ነው የሚያምረው። ልክ ወደ ላይ እንደነፋ ስታስገቡት ሲበስልም እንደነፋ ነው የሚቀመጠው ማለት ነው። እንደምታዩት እንግዲህ እዚህ ጋር ኮባዬ ላይ በምፈልገው መጠን ላይ አድርጌ ጨርሼ አድርጌያለሁ ማለት ነው። በነገራችን ላይ የዛሬው ዳቦ የተመሰከረለት ዳቦ ነው ትላላችሁ። መዳሜ ራሱ በቃ ሽታው እኮ ገደለኝ ነው ያለችኝ። ደውላ በስልኬ missed call missed call እያደረገች ሽታው ገደለኝ ዳቦ የት አለ እያለች ማለት ነው።
እዚህ ጋር ዘይት እያስነካሁትኝ እንደ ቅርጥ ነገር እያወጣሁለት ነው። ምክንያቱም እንትን እንዳይል ማለት ነው፣ ቅርጽ እንዲያወጣ ብዬ ማለት ነው። ወደ ዳርም እንዳይወድቅ ነው። ለዛ ነው እንደዚህ የማደርገው ማለት ነው። ዘይት ስታስነኩት እንትን ይላል፣ ስትር የማለት ነገር አለው። ስትር እንዲልላችሁ ከስንያው ላይ ዘይት እያስነካው እንደዚህ እየሰተርኩት ነው ሊጡን ማለት ነው። እና ዳቦ መጋገር ሙያ አይጠይቅም ብላችሁ የምታስቡ ሰዎች ካላችሁ በጣም ተሳስታችኋል። ዳቦ መጋገር በጣም ሙያ ያስፈልገዋል። ዝም ብሎ አይደለም። ብዙ ጊዜ እኔ ብዙ ልጆች እንደዚህ ሲናገሩ ስለሰማው ነው። ቂጣ መጠፍጠፍ ደግሞ ዳቦ መጋገር ደግሞ ሙያ ነው እንዴ ምናምን የሚሉ ልጆች ስላሉ ለእነሱ ነው። ሙያ ከሌለው አንድ ሰው ምንም ነገር ማድረግ አይችልም፣ እንኳን ዳቦ ቀርቶ ማለት ነው። እና በቃ ሲጀመር ሙያ ፍላጎት ካለን ከማንኛውም ሰው እንማራለን። ዋናው ግን የእኛ ፍላጎት ነው። እኔ ዳቦ መጋገር የተማርኩትኝ አዲስ አበባ ሰው ቤት እየሰራው ነው። በነገራችን ላይ ሰው ቤት እየሰራው ማለት ነው። በዛ ምክንያት ነው።
በነገራችን ላይ እኔ ብዙ ነገር ከሰው ቤት ተምሬያለሁ። ሰው ቤት በነበርኩበት ሰዓት በጣም ብዙ ነገር ተምሬያለሁ፣ እውነት ለመናገር ማለት ነው። ምክንያቱም አንድ ሰው ፍላጎት ከሌለው፣ የመማሩ ፍላጎት ከሌለው ሙያ ሊማር አይችልም። ዋናው የሰው ልጅ ፍላጎት ነው። በዛ ላይ ደግሞ ደህና ደሞዝ እንኳን የምትቀጠሩት አዲስ አበባ ላይ ሙያ ሲኖራችሁ ነው ማለት ነው። ስለዚህ ሙያ አትናቁ። በተለይ አሰሪዎቻችሁ በሚሰሩ ሰዓት ትኩረት ሰጥታችሁ ያን የሚሰሩትን ነገር ለመማር መሞከር አለባችሁ። አዲስ አበባ ላይ እኮ በአመት አንዴ ለሚሰራው ዶሮ እኮ ሰራተኛ ሲቀጥሩ ዶሮ ትችያለሽ ነው የሚሉት። በአመት አንዴ ለሚሰራው ዶሮ ማለት ነው። እና በጣም ለውጥ አለው። ዶሮ የሚችል ሰውና ዶሮ የማይችል ሰው የሚቀጠረው የሚከፈለው ክፍያ በጣም ልዩነት አለው፣ አዲስ አበባ አይታችሁ ከሆነ ማለት ነው። ስለዚህ ሙያ ለራስ ነው ማለት ነው። እኔ ሁሌም እንደምላችሁ ሰው ቤት ስገቡ አንችልም ከምትሉ አስተምሩኝና እችላለሁኝ በኋላ በሉ። ብዙዎቻችሁ ስራ ይበዛብናል እያላችሁ ምግብ አንሰራም ብላችሁ የምታስቡ ሰዎች አላችሁ ማለት ነው። ግን ለራሳችሁ ነው ሙያ። በተለይ አረብ ሀገር ሙያ ተማሩ ማለት ነው። እና እንግዲህ ዳቦዬ ያው እንግዲህ እንደምታዩት ቡሄ ትላላችሁ። በጣም ነው የሚያምረው። ማርያምን በጣም በጣም ነው የሚያምረው። Wow ነው፣ እግዚአብሔርን በጣም ያምራል። Share ማረጋችሁን፣ like ማረጋችሁን፣ subscribe ማረጋችሁን እንዳትረሱ ማለት ነው። አበረታቱኝ። መልካምነት ለራስ ነው፣ ለማንም አይደለም። መልካምነት ለራስ ነው። Share አድርጉልኝ፣ like አድርጉልኝ ማለት ነው። በጣም ነው የምወዳችሁ ማከብራችሁ። ለሀገራችን በሰላም የመለሰን፣ ስደተኞችን ከቁጥር ሳያጎል ከቤተሰቦቻችን ጋር በሰላም ያገናኘን ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። Bye bye።